ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የዘመን ተከታታዮች እንዴት ናችሁ? ደህና ናችሁ? ያለን አልሐምዱሊላህ። ዛሬ ደግሞ የምንሰራው የሞሮኮ ምግብ ነው፣ ዶሮ ማለት ነው። የሚያስፈልገን ግብአቶች እንደሚከተለው ታዩታላችሁ ማለት ነው። ዘይት ማለት ነው። እንደገና ቅቤ ታደርጋላችሁ። ከዛ የተቆራረጠ ሽንኩርት ታደርጋላችሁ። በትልልቁ በጣም ሳታደርጉ ከትፋችሁ። ድንች ደግሞ እንደምታዩት በረጃጅሙ እንከትፋለን። ከዛ ደግሞ ላይሞን እንቆራርጣለን ማለት ነው። ላይሞን ተቆራረጠ በኋላ በቅዶስና የኮመንቶ ወይም ሽለት እናደርጋለን። ደግሞ ዝንጅብል powder ነው እንደምትመለከቱት። የዝንጅብል powder ኡን ታረጋችሁ በኋላ ጨው ታደርጋላችሁ። የነጭ ሽንኩርት ታደርጋላችሁ። ቁንዶ በርበሬ ወይም فلفل أسود ታደርጋላችሁ። እንደገና ደግሞ እርድ ታደርጋላችሁ። በፓፕሪካ ወይም ደግሞ በርበሬ ማለት ነው። ይሄ ደግሞ የተጨመቀ ሌሞን ነው። እሱን ታደርጋላችሁ። መጨረሻ ላይ እና እንትኑ ተደረሰ በኋላ ይህን ታደርጋላችሁ። ከዛ በኋላ ደግሞ ሁሉንም በአንድ ላይ እንቀላቀላለን። ከቀላቀልን በኋላ በደንብ እንመተዋለን። እንደምትመለከቱት ሁሉንም ያያችሁ ግብአቶች እዚህ ጋር እንቀላቀላለን። ተቀላቀልን በኋላ ደግሞ በደንብ ተቀላቀልን በኋላ ዶሮ እናደርገዋለን። በደንብ ከመታነው በኋላ ዶሮ እንደምትመለከቱት አድርገናል። ዶሮ ከተደረገ በኋላ በደንብ እናሸዋለን። እንትን በላስቲክ አልብሰን ፍሪጅ ውስጥ እንከተዋለን ማለት ነው። ማታ ከተን ጠዋት ላይ ወይም ደግሞ 2 ሰዓት 3 ሰዓት እንደ ሰው እንደ ፍላጎታቸው ማለት ነው። ከዛ በኋላ ዘይት እናደርጋለን። ካደረግን በኋላ ሽንኩርታችንን የከተፍነውን ሽንኩርት እናደርጋለን። ካደረግነው በኋላ ትንሽ ከበሰለ በኋላ በጣም የማታብስሉት፣ ምክንያቱም ዶሮ እንትን ሲል የዶሮ ውሃ በጣም ያበስለዋል። በጣም እንትን ምንድን ነው የሚባለው ሙክክ ይላልና ከዛ የተረፈውን ሶስ ደግሞ እንደዚህ እናደርጋለን። ካደረግን በኋላ እንደምትመለከቱት እንዘጋዋለን ማለት ነው። ከትንሽ ደቂቃ በኋላ ቅቤውን ተመን እናደርጋለን። ከዛም በኋላ ደግሞ ያያችሁትን ድንች ከላይ እናደርጋለን ማለት ነው። እሱን ካደረግነው በኋላ እንደምትከሉት ከትንሽ ደቂቃ በኋላ ደግሞ እንትኑ የተቆራረጠውን ሎሚ እናደርጋለን። እሱን ካደረግነው በኋላ ደግሞ ትንሽ እንገጥመውና እንደምትመለከቱት ከ45 ደቂቃ እንደ ዶሯችሁ ብዛት ማለት ነው። እሱ በደቂቃው እንትን አትበሉ። ወይም ዶሮ ብዙ ልትሰሩ ትችላሉ፣ ወይም ትንሽ ብቻ እንደ ጋዛችሁ ሊወሰን ይችላል። ከዛ ዘይቱን እንደምታዩት እናደርጋለን። እሱን ካደረግነው በኋላ ከትንሽ ደቂቃዎች በኋላ እንደምታዩት ቆንጆዬና የሚያምር ሆኖ ይወጣላችኋል። በጣም ቆንጆዬ ነው፣ ሞክሩት። በጣም ነው የሚጣፍጠው።